አቤት የኔ ሸበላ፣ እንዲሁ እኮ ሽክ ማለቱን ስታውቅበት።
እንዴት ነው ኮራሽ?
እኔም እንደኮራሁብህ አይደል የኔ ቀውላላ።
አባቴ
እችን ቆንጆ እድለኛ አይቻት ብቻ።
አብዘላቂ አምዬ።
አባት ገንዘብ ሰጠ?
እችን ብቻ።
ጠርጥሬያለሁ። አትፍረድበት። እንደ ራሱ ዘመን መስሎት ነው። ይኸው 5000 አዘጋጅቼልሃለሁ። ዳንዬ ቃል ግባልኝ። ይኸው አገኘው ብለህ እንደ ልብ ትበትንና እ?
እሺ።
ይኸውልህ ከአንተ ይልቅ ገንዘቡን እንዳታፈቀር ብዬ ነው።
Thank you.
እኔ ተናግሬያለሁ። እንግዲህ እንዳታመሽ፣ ካመሸ እንድትደውልልኝ።
እሺ። እሺ። Thank you አምዬ። ቶሎ ነው የምመጣው። እሺ።
እንዴት ነው ነገሩ? እሺ ፍቅር ያዘሽ እንዴ?
ፍቅር እኔ ልጅሽን ምን ሲደረግ እንደ ወታደር በተጠንቀቅ ነው ድንበሬን የምጠብቀው።
ጉረኛ አግኝተሽ ነው?
ኧረ ተይኝ ደግሞ በዚህ ኑሮ ላይ ፍቅር ጨምሬበት አናቴን ይዤ ልጩህ እንዴ?
ጋኔል ከሚያስጮህሽ ፍቅር ቢያስጮህሽ ይሻልሽ።
ያው ነው እባክሽ፣ ሁለቱም ያው ነው። እንዴት ነው ሰው መሰልኩ?
እንጃልኝ ዛሬ በደህና ነው?
እባክሽ የዳኒ chick ልደት ዛሬ ነው።
ለልደት ነው እንዲህ አሳርሽን የምትበይው?
ምን ላድርግ፣ ክፉ ቀን ሀብታም ጓደኛ ጥሎብኝ ይሰቃይልሻል።
የጃንሆይ ግቢ ሀብታም ከድሃ አቆራኛ ተመስገን ነው።
ደግሞ ምክንያት አገኘሽ ስማቸውን መጥሪያ።
ዝም በይ። ጓደኛሽ ሀብታምን በዲኤስቲቪ ከፍሎ አይደለም የሚያዩት።
እሱስ ልክ ነሽ። ትንሽ ሰቆቃው ገደለኝ እንጂ።
ሻዩ ሻል አድርጊው።
ማን እጅ ይሰጣል? እነሱ መኪናና ሞባይል በቀያየሩ ቁጥር
የተበላሽ አይነት ኮሌታሽን ትቀያይሪያለሽ። ሰው ባለው ነው።
ያው የሀብታም ልጅ እንደምታውቂው ቀልድ አይፈጅም።
ሆድ ከሞላ ምን ቀልድ ያስፈልጋል? በባዶስ ቢገለፈጥ ውሾ ሳቅ እኮ አንጀት ይፈልጋል።
እኔም እችን ክፍተት ተጠቅሜ እግር በእግር እየተከታተልኩ እነሱ መኪናና ሞባይል ሲቀያይሩ እኔም ጨዋታ እየቀያየርኩ ብሔራዊ ጥቅሜን እንዳስከበርኩ አለሁልሻ።
ቆሽ አንበሲት ተመስገን ነው። ሰው ባለው ነው።
አለቻ አለች።
ወሬ እየቀያየሽ እንዴት ወጣሽ? እንደነሱ መኪናና ሞባይል ብትቀያየሪማ ጧ አብረሽ ትፈነጂ ነበር።
ኧረ ወሬን ስቀድ የልጁን ልደት ገደል ከተትኩት ልሂድለት።
ውሼ!
አቤት።
መሳፈሪያ ይዘሻል?
መሳፈሪያ አለሽ ትንሽ?
መልሶ እንዳይረሳ ነገርኩ። ይሄ ጭልጥ ብሎ መሄድ የለም። ነገርኩ።
ይሄ ሁሉ ለእሷ የሚሰጥ ነው እንዳት?
አዎ፣ ምን ነው?
መድኃኒዓለም ምን ቀን ወንድ አድርገህ ፈጠርከኝ።
አንቺማ ሴት ብትሆኚ ማዘር አለቀላት።
ምን ያልቅላታል? አቶዝ በአቶዝ ነበር የማደርጋት። ምን ዋጋ አለው? የለማ።
ማዘር አቶ ሲጠብቁ ዲቃላ በዲቃላ ነበር የምታደርጋቸው።
ማኔ ስሙን ለሰው አወረሰው።
ይሄ እኮ ነው የፓትሪክ ባለቤት ልጅ። የቱ? ይሄ ጁኒየር? ይሄ ቆረቆራ ምን የሀብታም ልጅ ይመስላል።
ጎሽ እንደሱ አስጮል። እኔን የጠበስሽ ቢሆን ኖሮ ቃሪያ ጥፊ ነበር የማስጮሽ።
ምትሪ ሃኒ አስቀጥልኝ ያልኩህ እኮ እንደዚህ ነው።
ዳኒ።
በቃ። Hello አብዬ፣ ማታ ካንተ ጋር ነኝ አልኩህ አይደል እንዴ? ምን ሆነህ ነው? እሺ የኔ ቆንጆ እሺ።
ተጫወች እንጂ ድምፅሽ ጠፋ እኮ።
ከዚህ በላይ ጨዋታ አለ?
የመመረቂያ ጽሑፍ ምን ላይ ነው?
Drop out የእኔ ብጤ ድሆች ትምህርታቸውን ለምን ያቆማሉ በሚለው ነው።
Excellent።
ጥሩ ርዕስ መርጠሃል።
አቤት ፈላስፋ፣ እንደው ምን ስትል አገኘ?
ድህነትን አብሮ አደግ ወዳጆች እኮ ነው። በጣም ነው የምንቀራረበው። በቃ ቤተሰቦች በይ።
አሚዬ የራሱን ታሪክ እኮ ነው እየሰራ ያለው።
ነው።
ጥሩ ነው።
የሰው issue ከመምዘዝ ይልቅ በራስ ዙሪያ ማጥናት ውጤታማ ያደርጋል።
እኔ የምልህ ሳሚዬ፣ ትምህርት አቋርጠህ ታውቃለህ እንዴ?
Father እንደ ጫና አንድ 3 ዓመት አቋርጫለሁ።
አይዞ አይዞ፣ ምንም አይደል። እየወደቁ እየተነሱ ነው ትምህርት።
አሁንማ ጨረሳችሁ እኮ።
ጨረስን ጋሽ በልዬ። ተክልዬን ጋሽ በልዬ እሜ እኮ ወድ አይደለም የመንደሩ ኩራት የሆነው አንድ ልጇን ለማስመረቅ ቁብ ገብታ ጠላ እየጠመቀች ያለችው።
ብራቮ ሳምሻ፣ ብራቮ ፈላስፋ። አንተ ብቻ በርታ።
ቀላል እበረታለሁ እንዲህ አምዬ፣ ቀላል እበረታለሁ። የሰፈር ልጆች እኮ ጠዋት ጠዋት ወደ ትምህርት ቤት ሲሄድ እንደ ሯጭ ሃይላንድ ውሃ ይዘው ከኋላ እየተከተሉ ሳሚያችን በርታልን፣ ሂድልን፣ ግፋ፣ መመኪያችን፣ ወደፊት ኃይላችን፣ ግድባችን፣ ሀዲዳችን፣ ኧረ ምንም አይሉኛል።
ህንጻችን፣
እዚህ ሰፈር እንደኛ ሰፈር ልማታዊ ቲፎዞ አለ የለም።
እንዴ ወዴት ነው ሳሚ?
አሜ ምግብ ላይ እኮ እስከዚህም ነኝ።
በል እንዳንጣላ ቁጭ ብለህ ብላ።
ልጅ ሆኜ እሜ ስትመክረኝ ሳሚ አፍሪካ ውስጥ የሀብታም ምግብና ፖለቲካ እንዳትዳፈር ጥንቁቅ ልጅ ሁን፣ ከማያዛልቁ የምግብ አይነቶችና ከፖለቲከኞች ጋር ወዳጅነት አስመስርት፣ ትርፉ ቅዠት ብቻ ነው ትለኝ ነበር። መንጌ እኮ ወንድሞቿን ልሶባት እኮ ነው የአባቴ። ኧረ ጠላትሽን ጠላትሽን።
የበላና የተማረ ይባላል ብላ።
አሁን ባኮቴ ነገደና የሰረቀው ነው። ደግሞ ከዚህ በላይ በልቼ ሰፈር መግቢያ ልጣ እንዴ?
ለምንድን ነው ሰፈር መግቢያ የምታጣው?
ቢስማማኝ በወፍረስ የማን ያለልለው ከእናቴ ጋር ማን ሊያስተዋውቀኝ?
አያል ሻይ በፔርሙስ መኝታ ቤት አስገቢላቸው ጎሽ።
Hello ዳንኤል።
Hi ሄዱ።
የት ነህ?
በዚህ ሰዓት የት ሆናለሁ? ቤት ነኝ።
እንድትመጣ እፈልጋለሁ። በጣም ናፍቀኸኛል።
አሁን?
Yeah፣ ከአንተ ጋር enjoy ማድረግ እፈልጋለሁ።
5 ደቂቃ ጠብቂ፣ መጣሁ።
Okay አኒ፣ see you።
አናግሪኛ።
Don't touch me። እዚህ ምድር ላይ ብቸኛው እንደሆነ መሰለው እንዴ? Ouch።
አቦ በእናትህ እኔ
ምን አለብህ አንተ friend ኤ ተኛ። አንተ እጩ ስራ አስኪያጅ ነው እጩ ስራ ፈላጊ። እኔ ብተኛ friend እዛች ምስኪን እናቴ ተስፋ ላይ ነው የምተኛው። እሺ
ታካብዳለህ። ሰሞኑን በተከታታይ ሰራናል። ደግሞ ታውቂያለሽ ሰፊ ጊዜ አለ።
እሺ ትንሽ ላርም እና እንተኛለን።
በእናትህ ችክ አትበል። ውይ
እንዴ እኔ ምን ላድርግ ተኛ።
አይደለም እኮ ሳሚሽ።
ምንድን ነው?
Over አላማረሽም? ከፍ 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 እ
ታዲያ እንደዚህ እንቅጩን አትናገርም? እ? ኤደን ነች አይደል የደወለችው? ነች አይደል? ወይኔ በተክልዬ በቃ አንተ ቺ ከሲኦልም ብትደውልልህ በቃ መጣሁ አሁኑኑ 5 ደቂቃ ብቻ ታገሽኝ ነው መልስ አይደል? ነው አይደል?
Over ስትባይ የእናትሽ ተስፋ አይታይሽም አይደል?
በዘመናት አንዴ ብልጭ የሚሉ የ recreation አጋጣሚዎችን መሰረዝ ከሰማይም ከምድርም ያጋጫል። ነውር ነው friend ኤ።
ወጣትነት እንዴት ደስ ይላል።
ይህ ማነው ጎረምሳ ደግሞ በዚህ በሌሊት ሚስቴን በመስኮት የሚያናግር?
ማ እኔ አመልማል ከስንት ጎረምሳ መሀል መርጬ እንዳገባው አትርሳ። ምን ነው?
አቦ እንዴት ደስ ይላል!
ምኑ?
ከሀብታም መወለድ፣ የአባትን መኪና ሞተር ሳታስነሳ በዜሮ ይዘህ ሽው። እኛ ቤት እንዲህ እንደ ቀላል ሞተር ሳታስነሳ በዜሮ ይዘህ ሽው የምትለው ምን እንደሆነ ታውቃለህ? ሽልጦን ነው። ሽልጦን ታውቀዋለህ? አታውቀውም ሲሉ ሳልሰማህም? አንተ ሽልጦ አታውቅም?
ምንድን ነው ደግሞ ሽልጦ?
ይሄን ሁሉ ዘመን ውሰደኝ እያልኩ የዘበዘብከኝ ይሄን ልታሰማኝ ነው? ምነው እኔንም እንደዛ ምስኪን አባቴ ድፍት አድርገኝ በነበር። አንተ ሽልጦ አታውቅም። እሺ ዶኬ
ምንድን ናቸው ተባልክ አይደል?
ተመስገን እምዬ ኢትዮጵያ ዶኬና ሽልጦን የማያውቅ ትውልድ ለማፍራት በቃች። እውነትም double digit እድገት ውስጥ ነው።
ታካብዳለህ። ምንድን ናቸው?
ከዋልያና ከቀይ ቀበሮ ቀጥለው የሚታወቁ በኢትዮጵያ ብቻ የሚገኙ indigenous የእጽዋት ዝርያ ናቸው። ሽልጦ ማለት ከስንዴ ዱቄት ተቦክቶ። Okay፣ ስንዴስ ታውቅ ይሆን አባቱ?
ውይ አምባሻ አትልም? የድሮ ስሙን ይዘህ ነው እንዴ ሽልጦ የምትለው? ስማ፣ ቋንቋ ይወለዳል፣ ያድጋል፣ ይሞታል። እሺ።
አረ ድብን ይበል ደሞ ላልጠፋ መግባቢያ ሽልጦ ተባለ አምባሻ ተባለ ያው ስንዴ ነው። ዋናው የሚበላ መገኘቱ ነው። ቋንቋ ምግብ አይሆን። ሽልጦ በሀብታም አፍ ሲጠራ እንዴት ያስጠላል። እዛው እንደለመድከው ሚሊፎኒ፣ ቴራሚሶ፣ በሶ።
አፍህን እንዳትከፍት አስወርዳለሁ።
ለካ በሶም አታውቅም።
አስወርዳለሁ ከፍቼው። ዋ።
በዚህ እድሜው መማር ያለበት እንዴት ጠንካራ ሰው መሆን እንዳለበት። ማሚ፣ ነገ ምን እንደሚፈጠር ምን እናውቃለን?
እንዲህ ከምድር ተነስተህ እንዲህ መሆን ምን ይባላል?
ልጃችን በእኛው ገንዘብ ተሰናክሎ መቅረት የለበትም። እኔ እዚህ የደረስኩት ደም ተፍቼ ነው። ልጄ ከኔ የተሻለ ብርቱ እንጂ የአባቱን ብር እየመነዘረ በየቡና ቤቱ አስረሽ ምቹ ሲል የሚያድር ርካሽ መሆን የለበትም በፍጹም።
እሺ እሺ፣ ቆይ አሁን ምን ተፈጠረ ልትል ነው?
በእንቁላሉ ጊዜ ያለ አየሽ፣ እያንዳንዷ የሚረጫት ሳንቲም ውስጥ የሰው ላብና የሰው ጉልበት እንዳለበት ማወቅ አለበት። ጥሩ፣ ከነገ ጀምሮ መኪና ይዞ እንዳይወጣ።
እ?
ጨረስኩ።
ምን ማለት ነው ይሄ? ደህና በሰላም ትምህርቱን የጨረሰው ልጅ ችግር ውስጥ ልከተው ነው?
ዳኒ boy ልጅ ልጅ አንቺ ስንት ባታሊዮን ጦር ብታዘምቺ ነው እባክሽ ቦሌ ምድር ላይ ይሄን ሁሉ ክፍት ቦታ በሞኖፖል የተቆጣጠርሽው? ወረርሽው እኮ።
ምን ነው ቀናህ እንዴ?
ባላው እናትዬ፣ ለመሆኑ ካርታ አውጥተሽለታል? ካርታ አውጪለት፣ በኋላ በአዲሱ ሕግ መሬት ባንክ ያስገቡልሻል።
ያስተዳድርሃል።
ልክ ነሽ የኔ ቆንጆ፣ ልክ ነሽ። መለስተኛ ሱቅ ማለት ነው። ለመሆኑ ግብር ከፋይ ሀነሽ ለ
አመርሃ።
ዳኒ boy ልጅ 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 የሚፈስ እኮ ነው የሚመስለው በተክልዬ። ይሄን beach ዳር ተኝተህ በ straw መምጠጥ።
እንዴት ነው ይገዛል?
የሀብታም ነገር ያያችሁትን መግዛት ትወዳላችሁ።
ምን ትንጫጫለህ?
ጭንስ ማናየብን ተጫውተን እጥብ ፈሪ ለእናቱ ነፍሴ ፈሪ ለእናቱ።
This is for the chocolate girls all around the world. Every block, every club, every hood. I'm in love.
So sweet, so brown, so thick. So
She must chop my money, chop my money, chop my money. 'Cause I don't care. Chop my money, chop my money, chop my money. 'Cause I
Good morning. Let's go. Let's go. Hello. Good morning. Hello. Good morning. Know you've been waiting.
እዛ እንዴት ናቸው?
አለን ፋዘርዬ፣ አለን።
አንበሶች አነጋችኋታ።
ምን ምርጫ አለን ፋዘርዬ? መወጠር ነው መወጠር ነው።
ጎሽ እንደሱ ነው። መበርታት ነው የሚያዋጣው።
ጊዜው እኮ ነው። አለበለዛ መቀደም አለ። አዩ ጋሽ በልዬ፣ አሜሪካኖቹ እኮ እንዲህ እንደኛ አፍጥጠው ስላደሩ እኮ ነው የዓለም ቁንጮ የሆኑ።
ምን ነው?
አይ አሜሪካኖች
አይደሉም ልትል ነው እ? እንዳይሰሙት ጋሽ በልዬ እንዳይሰሙት። ስማ አንተ፣ በአባቶቻችን የተሸነፍነው ሳያንሰን አሁንም እጅ እንስጥ እንዴ? ሽንፈት በዘርዘር የሚተላለፍ በሽታ መሰለ እንዴ? ያው ጋሽ በልዬ የእርሶን ዘር የድህነት ጉዞ የገቱት እርሶ አይደሉ? የእኛ ዘር የሽንፈት ጉዞ ደግሞ እኔ ላይ ያበቃል። ምን አለ በሉኝ።
ጎሽ እንደዛ ነው። በርታ።
ግዴታዬ ነው እንዴ።
ምን ምርጫ አለኝ? ሳቅ ሳቅ። አንተማ ምን አለብህ? እኔም የጋሽ በሊ ልጅ ሆኜ ቢሆን ኖሮ ከጣራ በላይ ነበር የምስቀው። እሺ።
ጥሩ በሉ እንግዲህ እግዚአብሔር ይርዳችሁ።
አሜን ጋሽ በሊ አሜን።
ምን አሉ?
ጓደኛዬ ጥሩ ምክር መክሮ መለሰ።
በጠዋት እንደ መርዶ አርጂ ምክር ለመስጠት ትገባለህ።
የሀብታም ልጅ ስለተሆነ ነው የሚቀለደው። ዋጋውን ነው የምሰጠው።
ልታስፎግር ነው እንጂ ምን ያዝገለፍጣል?
It's okay ሄዱ። ፋብሪካው አዲስ አበባ ላይ ስለሆነ ሲጠናቀቅ እነ ምስሪን አይደለም ዘመድ አዝማድሽን ቀጥረልሻለሁ።
You are my boy.
ወንድሜ ማነህ? ወንድሜ
ዳንኤል፣ ዳንኤል ተመለስና አናግረኸዋል። አቤት።
ይቅርታ ዳኒ፣ አንተ መሆንህን አላወቅኩም።
ለሰራተኞች የሚገባቸውን ክብር ስጥ እንጂ ነገ ይህን ድርጅት አስተዳድራለሁ የምትለው ሰራተኞች እንደዚህ ያንቋሸሽክ ነው? ምንድን ነው? ባለፈው የነገርኩህ
አንቺ የአንቺን ምርቃት ለማድመቅ ሴትዮዋ ወገቧን ትበጥስ መተሽ አትቀበያትም
እንዴ? ለሳሚዬ እንኳን ወገቤ ለምን ሰውነቴ አይበጣጠስም።
ባለልዋጭ ናት ጎሽ።
ምን አሎት ማዘር?
መዘፍዘፊያ ተቀዶብኛል። ቆይ መጣ፣ ጠብቀኝ።
ይኸው እስኪ ይሄን ከንቱ በምን ትለውጠኛለህ? ለእኔም አልረባኝም። ጭልፋ ቢጤ ካለህ ውሰደው።
ማዘርዬ አልጎዳቦትም።
እሱስ ትጎዳለህ። ሱሪ ቢጤ እጨምርልሃለሁ።
አዋጣ ማዘር አዋጣ።
ኧረ ግድ የለህም፣ ደንበኛ እንሆናለን። ታናሽ ወንድሙም አለ ሶስት። ኧረ ተው።
ደግሞ ለሳሚ እንኳን ወርቅሽን ነፍስሽንም ሽጭ።
ሰላም ነው ፍሬንች? ና ደርሰን እንምጣ።
የት?
ነይ።
ማዘርዬ ልጁ መጥቶ መለካት አለበት።
ደግሞ እሱ ጠፍቶ መስለህ ነው?
እሺ አይላትም።
አንዴ ገንዘቡን አውጥተን ከገዛ ነው ወዳ ሳይሆን በግዷ ትለብሰዋለች።
ቺክ ናት እንዴ?
በቃ ዘባርቅ።
ባይሆን በኋላ እንደምትቀይሩ ቃል ግቡልን።
እሺ።
ውሹ መጣሽ እንዴ? ውሹ እንዴ ነው ዛሬ ወዝሽ ሁሉ ጭፍ ብሏል። ምሳ እነ ዳኒ ጋር ነበር እንዴ?
ይሄ ምንድን ነው?
ሀበሻ ቀሚስ ኮትና ሱሪ ነው።
ከየት አመጣሽ?
ይሄ ደግሞ ከየትም ይምጣ ይልቅ ሞክር፣ ካልሆነ ይቀየራል።
አልሞክርም።
እና ታዲያ ምን ይሆን? አንዴ ተገዝቷል።
እንጃልሽ። ስትፈልጊ ሽጭ፣ ስትፈልጊ ልበሽ።
አይበቃኝም። ከሰው እንዳታንሽብኝ ብዬ ነው ውሻዬ። ለእኔ ከዚህ በላይ ምን ደስታ አለኝ?
ተይ እያልኩሽ ድግስ ጀመርሽ። አሁን ደግሞ ይሄንን እኔን አስደሰትኩ ብለሽ ዕዳ ውስጥ ትዘፈቂያለሽ እንዴ?
አልተበደርኩም እኮ ውሻዬ። አንቺ ወርቅ እንዲህ ተወዷል።
ቀለበትሽን ፖሸርሽው።
ፖሽኩት። አባትሽ በሞተ በ20 ዓመቱ ቁም ነገር ሰራ። ተመስገን ነው። እችን ሲያጣ ስንት አለ።
እኔ ቤት ደርሼ ነው የምመጣው።
እኮ ግባ እናደርስሃለን።
የትኛ ሰፈር? እኛ ሰፈር እኮ መኪና አይገባም ማሚዬ፣ ከገባም አይወጣም፣ ነውር ነው።
ለምን? መንገዱ ጥሩ አይደለም?
አይደለም፣ የመኪና ቡዳ አለ። ደግሞ እቺን የመሰለች መኪና ቡዳ አስበልቼ ትፉ አትፉ ልቀቁ አለቅም ማን ጠበል ለጠበል ይንከራተታል። ኧረ ሂዱ።
እንግዲህ ዳኒ አንድ በለው።
ስማ እንዳትወይሽ እሺ። ፍሬ ደግሞ ማዘር ነው።
እንኳን ደስ ያለሽ። ስልኬ balance ጨርሷል። በአንቺ ስልክ ምልክት ታደርጊልኛለሽ? 0911። Thank you። ካገኘሻት በዚህ ስልክ ደውለሽ አሳውቂኝ። ወሮታውን ከፍላለሁ። እሺ bye bye። ዘው ስምሽን ማን ነበር ያልሽ?
አደይ።
አደይ ሲጠብቅ በትግርኛ አደይ እሜ ማለት ነው። እሺ bye እሜ።
ተሸለምሽ አይደለም?
እንኳን ደስ ያለሽ።
እንኳን ደስ ያለሽ።
ቦታ እንዳትቀይር ይጠፋብሻል ብዬሽ አልነበር እንዴ?
ዞር ዞር ልበል ብዬ ነው ግራ ተጋብቼ አረፍኩ።
ጎሽ አየሽልኝ፣ እንኳን ትምህርቱ ግቢው ራሱ ግራ እንደሚያጋባ። ለነገሩ እኔ ነኝ ጥፋተኛ፣ ዝም ብዬ ጥዬሽ መሄድ አልነበረብኝም።
ምን ልታረጊ?
ከዛፍ ጋር ጥፍንቅ አድርጌ አስሬሽ ነበር መሄድ የነበረ።
ጉረኛ አንቺም አልታሰርሽ። አረ ላበሩ ቶሎ እንድረስላት። ውሾ የነዳኔ ቤት ይሄ ነው።
አዎ፣ ምን ነው?
ወይ ሉልታ ማታ አደርኩ የምትይኝ እዚህ ውስጥ ነው። መንግስተ ሰማያት ደረስ እያልሽ ነበረ ወደ ገሃነም የምትመለሽ። ውሾ ሙች እኔ አንቺም ሆን የፖለቲካ ጥገኝነት ጠይቅ ነበር።
የሳሚ እናት እንኳን ደስ አለሽ። እንኳን ደህና መጡ። ደህና ነዎት?
Shame አይዝሽም እንዴ? የሰው ስጦታ ይዘሽ መተሽ ትሰጫለሽ። ሁለት ገብርኤል ምን ያደርግልኛል? አንዱንም በአግባቡ ተጠቀም። አይዞሽ double ነው።
የሳሚ እናት እስቲ ውስኪ ቅመሱ።
ውስኪ? ኧረ ይቅርብኝ። በምን አቅም?
ኧረ ምንም አይሉትም። አንጫ ምንም አይሉትም። ሳሚ
እሺ እሺ። ዛሬ ያልተጠጣ መቼ?
አዎ
አንቺ ለካችን ለምደሽ ነው ጥናት እያሽን ጥለሽኝ የለም የምትይው።
አልኮል ማን ቢሰጣቸው የሳሚ እናት ዛሬም በዓል ስለሆነ
ለጨዋታ ነው። እሱ ሆኖ ነው እንጂ በዚህ ዘመን ከርካሳ ድሃ እናት አለችኝ ብሎ ማን ያስባል?
ውይ አይደለም። ሀብታም ሆነሽ ድሃ እናት ምን ጊዜም እናት ናት። ደግሞ እንደ ሳሚ አይነት ልጅ ያላት እናት ምን ጊዜም እኮ ሀብታም ነች።
ተመስገን ነው። እሺ የሚያጣ ስንት አለ።
አንቺ የሳሚ እናት ያዙ ያዙ።
ሳሚ ሳሚ፣ ወደዚህ አንዴ እስኪ ብትመጣልን።
የምር።
ጊዜ ደርሶ ሁለንተናዬን እሸልመዋለሁ።
ሁለንተናዬን እሸልመዋለሁ። ተጫወቱ። ሰከርክ እንዴ? አንተ?
ቀምሼ ነው ጠጣ። ኧረ እየጠጣችሁ እንዴ፣ እየጠጣችሁ እንጂ።
ቀጣይ ተሸላሚያችን ዳንኤል በላይ።
ሸቀልሽ አይደለም? አንቺም ሸጠሽ ለልጅሽ ኮትና ሱሪ ትገዥለታለሽ አይደለም? ያንቺ የደነቀቀች ሚዳቋ የምትመስለው
የሕይወቴ ሕይወት ሁሌ የምጠራሽ፣ ሁሌ የምጠራሽ።
ምናልባት ዛሬ መጨረሻ ይሆናል።
እንዴ እዚህ ሆነ ነው እንዴ? ምንድን ነው የምታየው? ዳኒ፣ መኪናዋን አሰርቻታለሁ። ግፊ አትፈልግም ዛሬ። ተረካርጎ ሽው ነው። እሺ በሉ እየተጠነቀቃችሁ። በልዬ ምንድን ነው በዛሬው ቀን እንደዚህ መቆዘም? ወጣቶች ናቸው። ጊዜ እየጠበቁ አልፎ አልፎ ቢዝናኑ ምንም ክፋት የለውም እኮ። ትዝ ይልሃል በአጥር እያዘለልክ ይዘኸኝ የምትጠፋው እ? እና ታዲያ የወጣትነት ጊዜያችን ይቆጭሃል? እነሱም ሳይበዛ ራሳቸውን እየጠበቁ አልፎ አልፎ ቢዝናኑ ምንም ችግር የለውም። ደግሞ ሳሚ አብሮት ስላለ ምንም አይሆንም፣ አይዞህ።
ለዛሬው ደስታችን፣ ለወደፊቱ የተቃና እድላችን
የስራ እቅዳችን እንዲሰምር።
ይሰምራል በእኔ ሳይሆን ይልቅስ ለሰመረ ፍቅራችን።
ውሾ ትመጫለሽ፣ ትቆያለሽ?
አንድ ሁለት ቦታ ማመልከቻዬን አስገብቼ መመለስ ነው። ብዙ አልቆይም።
ያ ሴዳኒ አባቴ እየሞከሩልኝ ነው ያልሽው።
ዶላሩ እሱማ ቢቀናን።
ይቅናሽ እንግዲህ። ምሳ ትመጭብኛለሽ።
Living your life in the dark. Sooner or later, that gentle persuader
በቃ ለሳሚ ንገረውና ሰኞ ስራ መጀመር ይችላል። ምን ነው?
በጣም ጨንቆት ነበር። በደስታ faint ነው የሚሰራው። ስማው በል።
እሺ እጩ ስራ አስኪያጅ፣
እሺ እጩ ስራ ፈላጊ።
የተዋጣልህ ክፍታፍ እኮ ነው። Professional ቡሃቃ ማለት አንተ በቃ።
አሁን አትቀልድ። Father ጋር ሆኜ ነው የምደውልልህ።
ተሳካ እንዳትለኝ።
No፣ በፍጹም አይደለም።
በእናትህ ምን CV የተሟላ
No no፣ እንደዚህማ አትሁን። ይህ ባይሳካ ሌላ እድል አለ። ተስፋ መቁረጥ የለብህም። አየህ።
አንተ ድሮም ለመርዶ እንጂ ለምስራች አትሆንም። እሺ።
አንተ አታስጨንቀው።
ምን?
ስፎግርሽ ነው ነፍሴ። ተሳክቶልሻል።
እ?
ሰኞ ጀምር ተብለሃል።
አገኘኸኝ አይደል? ተክልዬን አልለቅህም። ስማ፣ father ን ግን አመስግንልኝ እሺ።
የመጀመሪያ ደሞዜን ስቀበል ቀውጥ የሆነች በየአይነት እለቅባቸዋለሁ። ምንም ሳይሳቀቁ የተመቻቸውን ቤት መርጠው ቁርስ ሳይበሉ በባዶ ሆዳቸው ተዘጋጅተው ይጠብቁኝ። እሺ? ምን አባስ ገለፍጣል? ቀንተህ ነው አይደል? አንተ በገዛ አባት ላይ ትቀናለህ? ምን አይነት ሰው ነህ? እንደውም አስመለጥካቸው። የልጅ ምቀኛ።
ሳሚ፣ ያንተ ግብዣ ሂልተን ጥሩ በየአይነት ያዘጋጃል።
በተክልዬ ለካ ሂልተን በየአይነቱ ይሸጣል። ይሁን፣ ምንም ችግር የለም፣ አሪፍ ነው። ግን ጋሽ በልዬ እንዴት ነው የምቀጠርበት ድርጅት ማህበራዊ ኑሮ ላይ እንዴት ናቸው?
ምን ነው፣ ምን ፈልገህ?
አይ ድር ዕቁብ ምናምን ይኖራቸው ይሆን?
ኢትዮጵያውያን አይደሉም እንዴ? ይኖራቸዋል።
በቃ የመጀመሪያ ዕቁቤ ሲደርሰኝ ማዘርም አንድ የሰፈር ዕቁብ አለቻት አሞላልቼ ሂልተን በየአይነቱ ጋብዞታለሁ። የመጣ ይምጣ፣ ወንድ ልጅ ታሞ እንጂ ፈርቶ አይሞት። ጋሽ በልዬ በጣም አመሰግናለሁ።
ምን አደረኩልህ? ውጤትን ያስቀጠረ። በል ሳሚ፣ ደህና ሁን። በርታ በርታ በል።
አሜን ጋሽ በልዬ፣ አሜን አሜን አሜን።
አሎ።
እሜ እንኳን ደስ ያለሽ፣ ተሳክቶልናል።
የቱ ዶላሩ?
አዎ እሜ ዶላሩ።
ምን ይሳንሃል ጌታዬ፣ ምን ይሳንሃል?
ልጄ ምን ተገኘ?
አበርዬ ነው ይሳንሃል። አባቴ ጸሎቴን ሰማኝ። ሳሚዬ ስራ አገኘ።
በቃ እሜ ከዚህ በኋላ adiós ድህነት።
ማን ነገረሽ? አሎ።
እማ የት ሄድሽ?
ጌታዬ ጋር ላመሰግነው ስለት የደረሰ ዋንጫ የሞላ።
ስለት ተስለሽ ነበር እንዴ?
አዎ ሙክት አገባለሁ ብዬ ነበር።
ሙክት? አንቺ ሴትዮ አሁን ተክልዬ ሙክት በዚህ ምን ይሰራላቸዋል? በዚህ ሰዓት ድፍን ሙሉ በግ ትሳያለሽ?
እና ግማሽ በግ ልሳ? ተይ ውሾ ተይ።
ስቀልድሽ ነው የኔ እናት። ስትፈልጊ ሙክት አይደለም ለምን በሬ አትሳይም? ኧረ ጎሽ ጎሽም ቢሆን ተሳይ፣ እኔ ልሙትልሽ፣ አድኜም ቢሆን ጫካ ገብቼም ቢሆን ይዤልሽ መጣ ነበር።
እሰይ እኔ አንዳይ እሰይ እኔ አንበሳ።
በቃ ቤቱን ረሃ አድርገሽ ጠብቂኝ፣ ዳኒንም ይዤው ነው የምመጣው።
በባዶ ቤት እንግዳ
ምን ችግር አለው? ተበደሪያ ተበደሪና ዘይት ያለው ወጥ ሰርተሽ ጠብቂኝ፣ ለደሞዝ ይከፈላል። ምን ቀራት? አንድ ወር እኮ ነች። ዶላር ስንት ገብቶ ይሆን የኔ ቆንጆ? በቃ በቃ መጣሁማ። ቻው ቻው ቻው።
በል የልጆችን ጉዳይ እንዴት አደረግልኝ? እኔም ሰኞ ስራ መጀመር እፈልጋለሁ።
Oh, Danny in the house.
ወይ ዳንዬ፣
ይቀመጡ።
ተክልዬ ይስማችሁ።
አሜን ማለት
ምንም ተቀመጡ። ትልቅ አንተ ነህ ከውጭ የመጣው አረፍ በል።
ና እዚህ ጋር ና ና። አንተ ፍሪጅ ላይ ልትቀመጥ ነው እንዴ? እማ ፍሪጅሽን እንክትክቱን አውጥቶልሽ ነው።
ይከፍላታላ።
ስበርና ሙቁ አጠጣና። ስማ፣ በእሷና በእኔ ቀልድ የለም። እሺ
ቀዳዶ ወሬውን ተሽጁን አታድምጪ። አንድ አፍሽን መክፈት ከጀመርሽ የወሬ ቁንጣን ነው የሚለቅብሽ።
አረ ማዘር አይቸገሩ፣ በልቼ ነው የመጣሁት።
ግድ የለም ቀመስ አድርገው አለ። ዛሬ ቤቴም አልመጣ። ቁጭ በል። ያዝ። አበሩን ጠራሻ?
ደውልም ሰምታለች። አንተ እንደ ወንድ ልጅ መታ መታ አድርግ እንጂ ምን ያንቀራፍፋል? Okay፣ ሳላስተዋውቅህ ዶኬ ማለት እሱ ነው። እሺ ዳኒ ዶኬ ዶኬ ዳኒ።
አይተዋወቁ በል በደንብ አስተዋውቃቸው። መተዋወቁ ጥሩ ነው ልጄ። አንድ ቀን ትረዳዱ ይሆናል። ወንድ ልጅ መውደቂያው አይታወቅም።
የመኪናውን ቁልፍ ስጠኝ። ከነገ ጀምሮ የምትፈልገውን የቀን ወጪ ብትወስድ።
ምንድን ነው እሱ? ዳንዬ ችግር አለ እንዴ?
እኔ እንጃ እኔ ምንም አልገባኝ።
ከሰኞ ጀምረህ CV ን በትነህ ስራ መፈለግ ትጀምራለህ።
በሊ እኔ እኮ ሰኞ
በምንም ስሌት ከጓደኞች በታች ሆነ ማየት አልፈልግም።
ምን እያልክ ነው በላይ?
ዳኒ የፓሲፊክ ስራ አስኪያጅ ለመሆን እንደገና ፈርሶ መሰራት ይኖርበታል። እንደ አዲስ ራስህን አብኩተህ ጋግረው። በፍጹም ሊጥ ሆነህ መቅረት የለብህም። መብሰል አለብህ። ጓደኛህን ልብ ብለህ እመነኝ፣ ትልቅ ሰው ይሆናል። ምክንያቱም ትንሽነትን በሚገባ ያውቀዋላ። በየጠጅ ቤቱ ባዶ እየተሽከረከረ የተቀቀለ ድንቹን እየሸጠ እናቱን እያገዘ ተምሮ ነው ለዚህ የበቃ።
እንዲህ በላይ።
አሚ፣ አንቺ አልገባሽም።
አረ በደንብ ገብቶኛል። የግዴታ ትልቅ ሰው ለመሆን የተቀቀለ ድንች መሸጥ አለብህ አይደል የምትለው?
ትልቅ ኃይል ያለ ብርቱ ወጣት ነው። የማናችንንም ድጋፍ ሳትፈልግ በራስህ ብቻ አለቃ መሆን ትችላለህ።
ቆይ እኔ የምለው
አሚ፣ አንቺ አሁንም አልገባሽም።
ሁሉ ነገር ለአንተ ነው አይደለም ግልጽ የሚልልህ? አስረዳኝ።
ድርጅቱ የጠንካራ ሰራተኞች ስብስብ እንጂ የዘመድ አዝማድ ጉባኤ እንዲሆን አልፈልግም። ዛሬ አዳምጭኛ።
የምን ጉባኤ ነው የምትለው?
ዛሬ የጓደኛውን እህቶች ያላቅማቸው የመቅጠር እቅድ ከያዘ ድርጅቱ ነገ የምን አይነት ሰዎች ስብስብ እንደሚሆን ማሰብ ከባድ አይሆንም።
ታዲያ እንደዚህ ቀልቡን ገፈ ሞራሉን እያደቀክ ነው የምታስረዳው?
No፣ ስራ ምን እንደሆነና እንዴት እንደሚገኝ በተግባር ማየት አለበት።
ያሳዝናል። ለገዛ ልጅ ያለህ ንቀት እጅግ በጣም ነው የሚያሳፍረው።
እኔ እኮ መጀመሪያም ነግሬሻለሁ። አንቺ
ባይገባኝ ይሻላል።
ዘጋኝ እኮ ዳንዬ። እነ ምስሪ ሰኞ ስራ እንደሚጀምሩ ነግሬያቸዋለሁ። ዳኒ።
ጥንካሬ አይሸመት ስንፍና እንደ ቀልድ ሲለመድ ሕይወት ሲኖሯታል እንጂ በአንድ ሌታ ትሸመድር። ጥንካሬ አይሸመት ስንፍና እንደ ቀልድ ሲለመድ ሕይወት ይኖሯታል እንጂ በአንድ ሌታ ትሸመድር።
ዳንዬ፣ አንቺ አያ እራት አስገቢለት እባክሽ። እንደው እንዲህ ጥውልግ ብሎ ስታይ ትንሽ አያሳዝንም?
ምን ይሆናል? አይሟሟ።
ዳኒ፣ ዳኒ፣ እራት አምጥቼልሃለሁ። ምን አልከኝ?
እሱ ጋር አስቀምጪ።
ትንሽ አይደብርም? ምን ያህል ሰዓት ታስጠበኛለህ?
ስራም ሳይቀር ታክሲ አጥቼ እኮ።
መኪናስ?
ወይ መኪና!
ምንድን ነው?
እድዬ፣ ዳኒ ትንሽ ቀጠን ያለች ማዕቀብ ተጥሎበታል።
ምንድን ነው የምታወራው? Okay፣ ለቤት የመመስረት ጉዳይ
እሱን አይደል እንደ የምልሽ፣ ማዕቀቡ እነሱንም ያካትታል።
እንዴ እሱ አይናገርም እንዴ? አንተ ምን ይዘጋሃል?
ምን ለውጥ አለው? እየነገረሽ አይደለም።
ይኸውልሽ ኤዲ፣ ዳኒ በላበ ወዝ ጥረህ ግረህ ብላ ተብሏል።
እየቀለዳችሁ ነው? ቆይ እነ ምስሌ ሰኞ ስራ ይጀምራሉ አይጀምሩም? ምን ቅጭ ብቻ ንገረኝ።
አይጀምሩም።
ይህን ያህል ጊዜ ስታስጠብቃቸው ቆይተህ ልጆችን ታሾፍባቸዋለህ?
እኔም እኮ father
የራስህ ጉዳይ። አንተን አላናገርኩም። ምን በማያገባው ጥልቅ ይላል። አይገርምሽ?
ኧረ ቀዝቀዝ በሉ።
እኔ ነኝ ጥፋተኛ። አንተን አምኜ ልጆችን የማይሆን ተስፋ ሰጥቼ ይሄን ያህል ጊዜ ቀለድኩባቸው።
ኤደን ለምን ረጋ ብለሽ አታናግሪም?
እስከ ዛሬም ስላልናገርኩት ጌታ ይቅር ይበለኝ። እሺ።
She's a lady. Oh, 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 she's a lady. Talking about.
ያደለው አቶ ሲገዛል ይሄ ጭራሽ ወደ ራሱ ተነጥቆልኝ ይመጣል።
ጀዝባ እንኳንም ስኮርት ያሽለት ሁለት ጉድጓድ ያላት አይጣሉ እንደቀረባት ጠለቅ።
Hello አብዬ፣ የና እዚህም ኤቴፍ ነው ያለሁት። የኔ ጌታ ቶሎ ናልኝ። እሺ። አይ በቃ የሆኑ ሰዎች አናደዱኝና ዝም ወደ ተከንቶ ነው ትንሽ። እሺ የኔ ጌታ እጠብቃለሁ፣ እጠብቅሃለሁ። እሺ እኔም እወድሃለሁ።
ጥንካሬ አይሸመት፣ ስንፍና እንደ ቀልድ ሲለመድ ሕይወት ሲኖሯታል እንጂ በአንድ ሌት አትሸመደድ። ጥንካሬ አይሸመት፣ ስንፍና እንደ ቀልድ ሲለመድ።
ዳንኤል ሰላም ነው? ብር ሰጠሽ አይደል?
እና ይበል ታዲያ። በፊት ነበር እንጂ አሁን ያላደገበትን።
ልክ ነሽ። እስከ ዛሬም የኔ እንግልት በልጅ አይደገምም ብዬ ጉልበቱን ስቀጠቅጠው ኖሬያለሁ።
እና አሁን እመር ብሎ በአንድ ቀን ጀግና እንዲሆን ነው ፍላጎት?
ቢያንስ ስራ ማለት ምን ማለት እንደሆነ በተግባር እንዲያየው እፈልጋለሁ። የበታቾቹን ሲያከብር ማየት እፈልጋለሁ። ሲስተሙ ገብቶት ለእያንዳንዷ ሽራፊ ሳንቲም ዋጋ ሲሰጥ ማየት እፈልጋለሁ።
እኔ መቼም አይኔ እያየ ልጄ እንደዚህ እየተሳቀቀ አንገቱን እየደፋና ከጓደኞቹ በታች ሲሆን እጄን አጣጥፌ መቀመጥ አልችልም።
አንገቱንስ የሚደፋው የእኛን ሳቅ ሲስቅ መክረሙ የገባው
ቆይ አልገባኝም በላይ አንተ ዓላማ ልጅ ጨርቁን ጥሎ ሲያብድ ማየት ነው እንዴ? ነው እንጂ። ቆይ የስራን ክቡርነት ለማወቅ የግዴታ ህይወቱን በስቃይ ማሳለፍ አለበት?
አሜን። ዳኒ እኮ ብቸኛ ወራሻችን ነው። ዛሬ በወጣትነቱ ካላበረታ ነው አጉል ቦታ ይወድቅብናል። ለአመታት ስንገነባ የኖርነው ድርጅትም ባለቤት አልባ ይሆናል። በቃ
ድርጅቱ ሲፈልግ ለምን ብትንትኑ አይወጣም? አልበዛም እንዴ?
ይኸውልሽ አሚ፣
እባክህ ተወኝ በቃ። ዳንዬ፣ ምንድን ነው? ይሄንኑ ነበር የፈራሁት። እንዲህ እያሰቃየህ ዝም እንድለው ትፈልጋለህ? እሺ በቃ እኔ እናንተ ነገ ስካር ሲበርድ እንነጋገራለን።
ሲመስልሽ ነው እንዴ?
አይ የጠጣሁት ጁስ ነው አናት ላይ ወጣው። ልክ ነው፣ አልሰከርኩም።
አትጣሉ ማለት
እግዚአብሔር የለ አንጣላም አልኩሽ።
እስኪ ማይኔ
ይኸው
ስለዚህ ተቀየምከኝ እንዴ? I'm so sorry። በአሜ ሞት ይዣለሁ፣ አትቀየም። ነገ ስራ ኬዝን ፈልጌ ቢሆን ጀምር።
እንኳን ደስ ያለ በላይ። ይሄንን አይደል የምትፈልገው?
ወይኔ ዳኒ።
ልጄ አይዞህ፣ እግዚአብሔር የስራን ይስጥ በላይ።
ለእሷ ብለህ ትሰክራለህ። ተክልዬን ዳኒ ሙት አትረባ።
ሲደራረብኝ confused
እቺም ፈተና ሁና
እና በዚህ በህይወቴ ሲጣሉ አይቻለሁ።
እና መፍትሄው ስካር ነው።
ስራ ጌታ አባቴ ላምጣ።
ያገኘኸውን ስራ ያኔ ጋሽ በሊም ቢሆን የምትፈልገውን position ይሰጠዋል። ያቺ ኤደንም ጭራዋን እየቆላች እግር ስር ትነጠፍላለች። ዳኒ እመነኝ፣ ስታሸንፍ ሳታወራ ትደመጣለህ፣ ሳትቀልድ ይሳቅልሃል። ተክልዬን ዳኒ እመነኝ።
አንበሳዬ፣ የኔ አንበሳ አየሽልኝ አንበሳዬ፣ የማንዘር ጎመን ዘር አሉ።
አቤት ጉራ!
ማለሽ አብዬ አያል።
አቤት ጋሼ።
የባኞ አለኩሽለት እባክሽ።
እስቲ መጀመሪያ ቁጭ በል ደክሞታል።
መጀመሪያ ራስህን ትበል። ልቅልቅ ብትል ነው የሚሻለው፣ ቀለል ይላል። አየህ እንግዲህ አንበሳዬ አስተውል። አድካሚ ስራ የሚሰሩ ሰራተኞች እንክብካቤ ያስፈልጋቸዋል።
ና ዳኒ፣ ና እስቲ አረፍ በል። እኔ ጥውልግ ልበልልህ። ሰው እስቲ በገዛ ልጁ ጉስቁልና እንደዚህ ይፎክራል? አንበሳው ዳኒ፣ አንበሳው አትነሳ። 3 ሰዓት ተኩል።
ስማ ወንድሜ፣ ስራ አጥቶ የሚንገላወደው ሰው ስፍር ቁጥር የለውም። ብታስብበት ይሻላል።
ወይዬ እናቴ ጸጊ፣ እየፈለግኩልሽ እኮ ነው። ቀሽት ዘበኛ እስካገኝልሽ ድረስ ትንሽ ታገሽ።
እኔ ለስራ እንዲህ ምን ልባል?
አዝናለሁ። ይሄ የቦርዱ ውሳኔ ነው።
Hello friend፣ እንኳን ደስ ያለሽ፣ እድገት አገኘሁ። አዎ ነፍሴ። እሺ፣ በቃ አብረን ምሳ እንበላለን ዛሬ። እሺ።
በቃ በፍጥነት እሺ።
ምንም ችግር የለም። ከጀርመን ውሻ የማይተናነስ ሌባን በሽታ ነፍንፎ የሚይዝ ምርጥ ዘበኛ እፈልግልሻለሁ።
እንደዛ እሺ፣ ቀባጥራ ያስገባኸውን ባለጌማ ይኸውልህ።
በሞትኩት ገሬ ምን አደረገ?
እንዴ በር መጠበቁን ትቶ እኮ ሰራተኛ ጭን ስር ተወትፎ ነው የሚውለው።
እሱ እኮ የተፈጥሮ ግዳጅ ነው።
እኔ አሁን የምፈልገው እንደዛ የሚልፈሰፈሰውን ሳይሆን
በፈረሰኛው ላንቺ ሰይፍ በታጠቁ መላእክት ባስጠብቅሽ ደስተኛ ነኝ።
እነሱ ከሰይጣን ከጠበቁኝ ይበቃኛል። እኔ የምፈልገው ከሰው የሚጠብቀኝ።
አየር ወለድ አድርግልሻ። መቼም እንደ እግረኛ የሆነው ትንሽ ትጨምሪያለሽ።
ወይ ጉድ ሞድጃ፣ አፍህማ ጤፍ ይቆላል። ይኸው በዚህ ሳምንት ውስጥ እሺ።
ምንም ችግር የለም። አቤት።
ስራው ምንድን ነው?
ሹፍርና።
ሹፍርና አሪፍ ነው። ዳኒ፣ ዋናው መስራት ነው።
አንቺ ይሄን ያህል ምን አባሽ እያደረግሽ ነው? ጆሮሽ አይሰማም? ምን ስራ ትይዣለሽ? ይሄኔ ከማንም ወጠጤ ጋር ስትላላሽ ነው እንጂ። ምን
ባዶ ቤት እያየሻት።
ይሄኔ ባጥር አዘልላ ይሆናላ። ማዘለል እንደው ልማዳቸው ነው።
Kitchen ከሆነች ላይሰማት ይችላል።
አንቺ ደግሞ እንኳን kitchen አገር ቂጥ አይሰማም።
አሁንስ በዛ። እኔ ስንት ቦታ መሆን እችላለሁ? ታውቂያት አይደል? ባውቃትስ ሰው ስንት ነገር ይችላል። ከገረሙ ጋር ፍቅር እንደያዘኝ እያወቀች ሆን ብላ አባረረች።
ላንቺ ብላ እኮ ነው።
ያፈቀሩትን ማጣት ምን ያህል ስቃይ እንደሆነ ደግሞ በራሷ ደርሶ አይተዋል።
አንቺ ላንቺ አስባ እኮ ነው የተሻለ ስራ ያለው።
እባክሽ ሰላም ተይኝ። አሁን የቤት ሰራተኛ ከዘበኛ ውጭ ምን ምርጫ አላት? ሰው እኮ የማታ ተማሪ እንኳን ቢሆን ከዚህም ከዛም ቃረም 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 አድርጌ ተንፈስስል ነበር።
እኔ ለራሴ ደደብ።
ሙች በገዛ ንብረቴ እድሜ ልክ ጽኑ እስራት። ሰላምዬ ሙች አበድኩ እኮ።
አዲስ ዘበኛ ተገኘ።
ጠጅ ጠጣ ነበር ተወር አንድ ቀን ስነጠላው ቀረ ወይ ድሃ መሆን።
ለወንድ ይህን ያህል መሰቃየት ያሳፍራል። ጸጊሙች አበዛሽ።
ትርሲትዬ መቋቋም አቃተኝ። ይሄ ልክስክስ ከዓይኔ አልወጣም ማለት።
ሺ ወንድ ማክተልተል ትችያለሽ። ደግሞ በየካፌው ተጎልቶ ዝንቡን ሲያባርር ለሚውል የአዲስ አበባ ወንድ።
አሁን እሺ ለበሌ ምንድን ነው የምለው?
ተባረርኩ ነው።
ትቀልዳለህ። እኔ አይኑን ማየት ነው የጨነቀኝ።
ለምን?
እሺ ቀሽቶች አስጠበቅኳችሁ።
አብሽር፣ ችግር የለም። ይልቅ ሌላ ስራ የለሽ?
ሞልቶኛል ጀለሴ። አረብ ሀገር ልሞክርልሽ? ፍልሱን ከቻልሽው ጣጣ የለውም። በባህር አሻግሬ ዱባይ ዱቅ አረግሻለሁ።
አይደለም አባ፣ እንደሱ አይደለም። ማለት ቀለል ያለ ሹፍርና ምናምን ነገር አታገኝልኝ?
Wow መንጃ ፈቃድ አለሽ እንዴ? ታዲያ ጸጊ እኮ ትፈልጋለች።
ሹፌር ትፈልጋለች?
ስነግርሽ ግን ታማኝ ሰው ነው የምትፈልገው። አንቺ ምን አገባሽ? Security ሆነሽ ትገቢና ተለሳልሰሽ መኳን ትረከቢያታለሽ። ሚካኤልን ጸጊ ተመቻት እንጂ አይደለም መኳን ሌላም ነገር ትገጭሻለች። ሙች ቀሽት እኮ ነሽ፣ ምን ይወጣልሻል? ዋናው በዛ በዚህ ብለሽ አንገትሽን ማስገባት ነው። እ
ዘበኛ
Security ነው የሚባለው። ጀለሴ ደግሞ ማን ይከልመዋል? የአራዳ ልጅ ጊዜ ሳትሰጪ ቀልጠፍ ብለሽ life ሽን ቀይሪ። እ እ
ይቅርታ፣ የጀርመን ያልከኝ እሱ ነው?
እሱ ነው ወዳጄ። መበርታት ነው። መንግስተ ሰማያት እንደገባ ቁጠረው።
በደንብ እንጂ። ስማ፣ ወለም ዘለም የለም እሺ። መሻሻል ከፈለክ፣ እነዛን ምስኪን ወላጆችን መርዳት ከፈለክ መበርታት ነው።
አልኩ እኮ ጸጊ ማለት ክንፍ የላትም እንጂ መልአክ ነች።
እንዴ ምን ነው መልአክ መልአክ አበዛ? ቄስ ነበርክ እንዴ?
ወዳጄ እድል የወርቅ አግዳሚ ላይ አስቀምጠዋል፣ እወቅበት።
ይቅርታ፣ አንተ ምን ሆነህ?
አጎቱ ነኝ። ምን እባክሽ ጊዜው ከፋ። የገዛ ወንድም ልጅሽን እንኳን ማገዝ የማትችይበት ዘመን።
እውነት ነው። ቢወጣ ቢወረድ ጠብ የማይልበት ጊዜ።
እናቴ ሞተችበትና ገበያ ሄደችበት እኩል ያለቅሳሉ አሉ።
በል አንተ ሙትቻ።
እናቴ አንቺ ቢቸግርሽ የዶላር ምንዛሬ አለሽ። ሙት በግ እንደ ሙዝ እየላጠች የምትበላ ልጥጥ።
ሰላም ጸጊ ሱቅ ነው የሄደችው?
እኔ እንጃ።
ዛሬ ነው የሚመጣው አይደል?
ምኑ?
ዘበኛው ነው።
ሰላም።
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 እኮ ሰላም።
No፣ ስሜ ሰላም ነው።
ዳንኤል።
ሳይደግስ አይጣላም። ስመኝ።
ዳንኤል።
በቃ በቃ ቃል ይዘህ መምጣት ትችላለህ።
የዚህ ልጅ ቁንጅና የዚህ ልጅ ውበት ዘልቤ እንደሆን እንጂ አይደለም የእውነት። አይ አይ
ይሄ ነው አዲሱ ዘበኛ።
ምን ነው
ሲገርም፣ ምንም ዘበኛ አይመስልም እኮ።
ሙትቻ ዘበኛ የሚመስል ሰው አለ?
በደንብ ነው። አሁን ያገረመው መልኩም ስሙም የዘበኛ ነው። ጭራሽ ሙች
ድሮስ አማራጭ ጠፍቶ እንጂ አሁን ያ ቁልቋል እጅ ጋር መጣ።
አቺ
ሙች እጅ እኮ አለንጋበሽ እሱ የለባበሰኝ ቀን እኮ ሰመረ ሰመሩኝ ነው የማድረው። እግዚአብሔር ይስጥሽ ገላገልሽ።
ተይኝ እንጂ ጤንሽ፣ አንድ ቡና አጣጨኝ እኮ ነው ያጣሁት። ማን አለኝ እንዳንቺ የሚችለኝ?
ተይ እንጂ አበር ተይ። ቤት ቀየርን እንጂ ሀገር አልለቀቅን።
የሆዴን የምታውቂልኝ እኮ አንቺ ነበር።
ገበና ከታቼ እኮ አንቺ ነበር።
ተይ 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 አበርዬ ተይ ተይ። አይ እንስራዬን ሰበራት።
እንክት ይበል ጦስሽን ይዞ ይሂድ።
ክፉ ቀን ያመጣችኝ እሷ ነበረች።
ወዴት ነው ዳንኤል?
ወደ ስራ።
ሻንጣው ታዲያ ምንድን ነው?
አልነገርኩሽም ለካ ናዝሬት እኮ ለቃል ፈተና ጠርተው።
ናዝሬት? ምን አይነት ስራ ነው ደግሞ?
በተማርኩበት ነው። አምዬ በቃ አሁን ይረፍድብኛል።
ቆይ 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 ቆይ። እና ናዝሬት እየኖርክ ስራ ነው?
ምን ችግር አለ?
እዚህ ስራ ጠፍቶ?
ምን ችግር አለ አሜ?
አትሄድም።
ለምን አሜ?
አትሄድም አልኩህ፣ አትሄድም። ሰዎች ሁሉ አብረው እንዴ?
ለምን ሁል ጊዜ እንደዚህ ታይኛለሽ? ያለማንም እርዳታ መስራት እንደምችል ለረዲ ማሳየት እፈልጋለሁ።
የኔ ውድ ጥቁርቁር አልክብኝ እኮ ምን አባቴ ላድርግ?
ምንም አልሆንም።
ብረት ተቀብሮ በስብሶ ካልተነሳ ፈልሶ ዘሩን አይተካ ያፈራ ሳር ሁሉ አሳር ፍሬ ተቀብሮ በስብሶ ካልተነሳ ፈልሶ ዘሩን አይተካ ያፈራ ሳር ሁሉ አሳር።
ጸጌ ምን እናግዝሽ?
ውይ ደጁ፣ ምንም ችግር የለም።
አብሽርሽ።
መቻችሁ።
በአቅም ስራ በኋላ ወገብ ተበጥሶ እንዳታርፍ።
አትስሪ። ተግራ ተጤትና ጎኑረን እናንተበጠስ።
ሪባኑን በመቀስ ነበረ ስትበጣጥሱት የኖራችሁት።
ወይ ማን ነበር ስሙ? ጀርመን ጀርመን። እንዴ አግዘው እንጂ ዝም ብለህ ታየዋለህ። ውይ ይህ ከርፋፋ ቢጤ ነው መሰለኝ። ጎሽ አግዘው። ታጠበ ማለት ነው።
ምን ነው?
ምን ነው? እስኪ ፈርፋንጎን ተመልከተው። ምን ደህና እንደሰራ ፍጠታኛለህ።
በደንብ አልጸዳም።
ኧረ ሻሻ አስመስለዋል እንዴ! ምን አይነት ዕዳ ነው በጌታ! እዚህ ቤት የሚመጡት የደነዘዙ ብቻ ናቸው እንዴ? እጠባው እንጂ።
በቃ ተይው ያጥበዋል።
አንቺ እዚህ ውስጥ ምን ጥልቅ አደረገሽ? ተጠየቅሽ እ አያገባሽም።
አስደነገጥ። ኧረ ገበያ እየጮሽ እኮ ነው።
ዝም በያ። እብድ አደረግሽኝ እንዴ? ከመሬት ተነስቼ የምጮኸው ነው የመጮህ ሱስ ያለብኝ መሰለሽ?
እስቲ ጨርሰሃል እኮ በቃ ያለ እሱ ጋር ለቅለቅ አድርገው። ሽቶ ካልቪን።
ካልቪን ክሌን ያጎቴን እኮ ቲሸርት ለብሼ ሽቶ በጣም ነው የምወደው።
ተበድዬ አንጀቴ ተቃጥሎ አንጀቴ ተቆርጦ ስቀጥል ከርሜ ዳግሚያ ሰው ወደድኩኝ ልብ የለኝም እኔ።
እንዴ ብቻሽን ታወሪያለሽ? ጋኔኗን አጋብታብሽ ሄደች አይደል? ምንጀርኛ ጨፈረችብሽ አይደል? እቺ ለመግቢያ ታልነች። ወደፊት ሙሉ የብሔር ብሔረሰቦች ጭፈራ ከነ ክሊፑ ትለቀብሻለች። መቻል ነው።
ጊዜም እንደዚህ ነው።
በተለይ ባሏ አፍንጫሽን ላሽ ብሎ ጥሏት አሜሪካን ከገባ በኋላ ለይቶላታል።
አግብታ ነበረ።
ልታገባ ቀን ቆርጣ ቤሎ ሁሉ ከውጭ አስመጥታ ተፍ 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 ስትል አጀሬ አቁለጭልጮ አሽጓለልኛ ታዲያ ይኸው ከዛን ጊዜ ጀምሮ የወንድ ዘር ላይኗ ጠላች።
ጥሎ አጠፋ።
ሙት ቢሆንላት እንደ ጋዳፊ ሴት ዘበኛ ብትቀጠር ደስ ነው የሚላት።
በጣም ተጎድታለች።
ቀላል ይኸው ካጀሬ በኋላ ቬሏን በክብሪት ጨጓራዋን በንዴት አቃጥላ የመጣው ሄደው ላይ ሁሉ ትጨፍራለች።
ትንሿ ግን ጥሩ ልጅ ትመስላለች።
አረ ተመቸችሽ? አባዬ የማይበሉት እህል ካፈር ይቆጠራል አሉ። በጊዜ አካባቢን ማወቅ ነው የሚበጀው። ቆንጆ ዓይንሽን ግለጭ። ሰላምዬ እንደሆነ ጣጧን ጨርሳ ወደ ቤተሰቦቿ ልትበር ነው።
ወደ አሜሪካ?
የለ ወደ ጂንካ። ቆንጆ ሳይመሽብሽ ታርጋለይ።
አቦ ስንታረቂ መስቲካ ነሻሉ እስኪ እንደ ቅራሪያት እስኪ ለሁሉ።
ምንድን ነው የሚያበላጭሽ? እንደ ሴት ተሰብስበሽ አትቀመጪም?
እንኳን ተሰብስበን ተበትነንም በሆነ
ሲቅለሰለስ ሰው እንዳይመስልሽ። የልቡን አድርሶ ጅራቱን ቆልፎ ባዶ ቤት አስታቅፎሽ ነው የሚጠፋው።
መቼም እሱ የልቡን ሲያደርስ እግረ መንገዱ እኔንም
ውጪና ሸርሙጭልኛ። በኋላ ዲቃላሽን አስታቅፎ ስትሽከረከሪ ነው የምታድሪው። እሺ
እኔ ምን አስወለደኝ? እድሜ ለሜሪስቶስ።
ይቅርታ ለአንቺ ብዬ እኮ ነው
የመታሽ። እኔ በስንቱ ነው የምሰቃየው።
ይቅርታ የኔ ቆንጆ አስቤልሽ እኮ ነው።
አንቺ ሁሉንም ወንድ እንደራስሽ ነው እንዴ የምታየው? መቼም ሁሉም ወንድ ከርቶ አሜሪካን አይሄድም።
አንቺ ልጅ
ምን ነው አረብ ሀገር ነው እንዴ ሄደው? አልበዛም እንዴ? ትተፈትፈኛለች እንዴ?
ስመኝ አሁን ይሄን በላሽ ይሄን ጠጣሽ እዚህ ገባሽ ብሎሽ ተናግሮሽ የሚያውቅ ሰው አለ?
ተይኝ ሰላም፣ የሰው ልጅ በእህልና በውሃ ብቻ አይኖርም።
እና አሁን ጸጊ ሆን ብላ አንቺ ለመጉዳት ብላ ታይ ስመኝ ታይ።
ተይኝ እባክሽ ሰላም፣ አንቺ ደርሶብሽ ስላላየሽ ነው እንደዚህ የምትይው።
እና አሁን በዚህ ተራ ግጭት ጥለሽን ትሄጃለሽ? እሺ እኔ አላሳዝንሽም? እሺ እና አባባስ ሲመጡስ ምን እንላቸዋለን? እርጋታው፣ አነጋገሩ even እንኳን እጁን ብታዩ እኮ ስራ ሰርቶ የሚያውቅ አይመስልም።
Seriously አንቺ ምን አከታተለሽ አታዩም?
ራኪ ያሳዘነኝ።
ኧረ አሳዘነሽ?
I think የሆነ ችግር ደርሶበት ነው እንጂ ወዶ አይመስለኝም።
እስኪ እኔ
ምን ነው
ወደሽዋል? I swear ወደሽዋል።
Hi ዳን።
Hi.
ወይኔ አንተ ውሻ የሰራተኛ መቀለጃ አደረገኝ።
ጸጊ
ወይ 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 ወይ
ጸጊ ምን ነው?
ሰላም እየተቃጠልኩ
ዳንኤል ስመኝ ዳንኤል ዳንኤል ስመኝ በእናትህ ላዳ ይዘህልኝ ጸጊና ሞቷል። ቶሎ በል።
እሺ እሺ።
ስመኝ
መኪና ላይ ላዳ ምን ይሰራል?
ማን ይነዳል? በእናትህ ፍጠን።
ችግር የለውም እኔ እነዳዋለሁ።
እሺ ና ቶሎ በል ይዘናት እንውጣ።
ዳንኤል በህልሜ ነው በእውኔ?
እግዚአብሔር ይማርሽ።
በጣም አመሰግናለሁ።
ምን ስላደረኩኝ?
አንተ መኪናውን ባትይዝ ኖሮ እንንከራተት ነበረ።
አንቺ ግን እንዴት እስካሁን መኪና መንዳታችን?
እኔ እንጃ። ታላምደኛለህ?
ደስ ይለኛል።
Thank you። ልግባላት። ቻው።
አንቺ ምሁር ነሽና መኪና ምናምን ትሞካክሪያለሽ።
ዛሬ አንተን ችላ ማለት አውታታ ቀርታታ ረኳለ።
አሁን መጀመር እንችላለን። ዛሬ ግን ከመጣች ትፈጀናለች።
በደንብ አልተሻላትም እኮ።
መጀመሪያ ምን አልኩሽ? ዜሮ መሆኑን ታረጋግጫለሽ።
ሆኗል።
ከዛ የግራሽን ተጫኝ ፍሪሲዮን። አዎ በደንብ ተጫኝ፣ በደንብ አዎ። አሁን አንደኛ አስገቢ። ይሄ ማለት ነው። አሁን የግራሽን ቀስ እያልሽ እየለቀቅሽ የቀኝሽን ትደግፊዋለሽ። ቀስ በይ። የግራሽን no no፣ የማሉን።
እንዴት ነሽ? ጸደይ ተሻላት? ተሽሏታል። ቤት ናት አይደል?
አዎ። እሺ።
ረጋ ብለሽ check አድርጊያት። ምንም ነገር ልታይ ብቻ እንኳን እንዳትናገሪያት። ያልሆነ ነገር ልታደርጉሉ ትችላለች። ሙች
ራት ላቅርብልሽ?
እንደውም ዛሬ ወጣ ብለን ብንመለስ ደስ ይለኛል።
ይሻላል። መኪና የበለጠ አያደክምሽም?
አሁንማ ምን ችግር አለው? ዳንኤል አለ አይደል?
አዎ፣ እንደውም ወጣ ማለቱ የበለጠ ሳያረጋጋሽ አይቀርም።
አይደል?
ነው ታዲያ ተይልኝ ነው እንጂ የሚባለው ዱላውን ምን አመጣው?
እኔም እኔ ባልሆን እናንተ ባትወልደኝ፣ እኔም እኔ ባልሆን እናቴ ባትወልደኝ፣ ባልመለስ እንዴት በጠጠተኝ።
ወንድ ልጅ መኝታው ነው ሁሉም ይወዳል ይባላል። ዋናው መኝታው ነው። ክሽን አድርጌ እየሰራሁ ቀለብሻለሁ። ይህን አድርገኝ የተገናኘንለት ከዚሽ ጃርት አሮጊት ካነስኩማ ሞቻለዋ። እንደው አንዴ ሳት ብሎት እጄ ላይ ይመጣል። አሹሬ አሹሬ ልክ ባላስገባው እኔ ስመኝ አልነበርኩማ።
ይሄን takeaway አድርግልኝ።
ለምንሽ ነው?
ውጭ ላለው ሰውዬ።
ለዳንኤል? ኧረ በእናትሽ ይደብራል። እንደ ውሻ ትራፊ።
ይሄም ሲበዛበት ነው። ወንድና ውሻ ደግሞ ምን ልዩነት አለው?
አሁን እሱን እዚህ ውስጥ ምን አገባው?
አንቺ ከዚህ ልጅ ጋር ምንድን ነው ያለሽ?
ዴ ጸጊ
ዝም በያ።
I believe in music. Oh, I believe in love. I believe in music. Oh,
ነው አንቺ?
ምንም።
እንዴ ምን ያስለቅስሻል?
አላለቀስኩም።
ነው መነቅርልሽና ታርፊዋለሽ።
አንቺ አልተቻልሽም ባክሽ። በቃ መኪና እያስነሳሽ ሽውት ያለሽ አለምሽን ቀጨሽ አይደል? አሪፍ ራት ይዤልሽ መጥቻለሁ። እኛው እንተሳሰብ እንጂ ባለሀብቱማ ጨክኗል። አንቺ ደበቅ አድርገሽ ንፊ።
It's okay፣ ራት ይዤ መጥቻለሁ።
It's okay። ከመቼው ትምህርት ቤት ነው እንደወሰዱሽ? ጣራ ጣራቲ ወለሉ ላይ ቆመሽ አንጋጠሽ ስትሄጂ መሬት እንዳትከዳሽ አለ ዘፋኙ።
ችለቂኝ።
እንደ ለቅሶ ንፍሮ ራሴን አንከርፍፌ ስለሰጠው ነው አይደል ናከኝ? ምነው አምላኬ ምን በደልኩ? ሎትሮስ አንተ የከፈትከውን ጉሮሮ ሳትዘጋ አታድርም ነው የሚባለው።
እድሌ ነው እንጂ ሀብቴ መቻነሰ ብርቱካን ሲታደል ሎሚ የደረሰ ሆነ።
ምን እበላለሁ እናንተ ስጠብቅ በጣም የሞትኩ
እኔ የምልሽ ስመኝ፣ ባለፈው አልተቀየምሽኝም አይደል?
ኧረ እኔ
እኮ እንደዚህ እንደሚወድሽ አላውቅም። ወይ እንኪ አይዞሽ፣ እንኪ አይዞሽ፣ ይወድሻል። እንዴ ምንድን ነው
እንዴ? አንቺ ልትገይኝ ነው እንዴ ቆርጠሽ የተነሳሽው?
እናንተ በጣም ከተግባባችሁ ምንም ችግር የለውም። እኔ የበለጠ የምትገናኙበትን ነገር አመቻቻለሁ። ቢ ቢ የእኔ ቆንጆ ቢ አይዞሽ የእኔ ቆንጆ ቢ። አይኔ እያየማ የገዛ እህቴ ገደል ስትገባ ዝም ብያለሁ።
ልጄ
በስመ አብ ወወልድ ወመንፈስ ቅዱስ። አይ
Hello ዳኒ፣ ዛሬውኑ ወደ ቤት እንድትመለስ።
ዛሬ?
አዎ ዛሬ።
አምዬ አልችልም። ሴትዮዋ ማለት ያለቃ እብድ ነገር ናት፣ ትጮህብኛለች።
ጎሽ ጭራሽ ከእብድ ጋር ነው እየሰራህልኝ ያለው። ትምጣ የራሷ ጉዳይ፣ ጥለህላት ና እኮ ነው የምለው።
Hi ዳኒ።
Hello hello ዳኒ።
በቃ አምዬ ሴትዮዋ መጣች።
ይቺን ትወዳለች አመልማል። ደህናውን ጠንካራውን ልጄን እንዲህ ሽቁጥቁጥ ያልኩት እንዲህም አድርጎ ስራ ማስለመድ የለም። ጎትቼ መንቅሬ ያላመጣው እንደሆነ ሰው አይደለሁም አለ።
እያስጨነቅሽኝ እኮ በሰላም መቼ?
ዳኒ ጋር እንድትወስደኝ እፈልጋለሁ።
አሁን እንዴ? ቆይ እንጂ አሚ እኮ ስራ እኮ አሁን
ምናቸውም አላማረኝም። ቆይ ለመሆኑ ዳኒ የት ነው ያለው? የሚሰራውስ ምንድን ነው? ንገረኝ እንጂ።
እዚሁ አዲስ አበባ ነው ያለው አሚዬ።
እዚሁ አዲስ አበባ እና እዚሁ እያለ ነው እንደዚህ ሲሰቃይ ዝም የሚለኝ?
አትፍረጅበት፣ ትንሽ ስራው busy አድርጎት ነው።
ይሄን ያህል ለመሆኑ ምን ቢሰራ ነው? ቆይ
ሹፌር ነው። አንዳንድ ጊዜ field ስለሚወጣ ትንሽ ራሱ
አይመስለኝም አልኩ። ውሰደኝና አይኑን ልየው በቃ።
አሁን እኮ አሚ
ምንድን ነው ልጄ ደህና አይደለም እንዴ?
ኧረ ደህና ነው።
ነግሬሃለሁ ሳሚ፣ ልጄ አንድ ነገር ሆኖ ከሆነ ንገረኝ።
አሚ ደህና ነው።
እንቅጯን ንገረኝ ብያለሁ።
ምንም አልሆነም። ደህና ነው አሚ፣ ሰላም ነው።
ደህና ከሆነ ውሰደኝ አልኩ፣ ውሰደኝ።
እሺ እሺ አሚ እሺ።
ምን ሆናችኋል?
ምን አስደነገጠ?
ለምን መጣችሁ?
ለምን መጣችሁ? ጭራሽ
ያንቺ አልገባሽም።
አፍን አታበላሽ። አሁን ናግባ።
ምን ማለት ነው? እንዴት ነው የሰው ቤት ባዶን ጥዬ የምሄደው?
ምን አልክ?
Shit፣ ሴትዮዋ መጣች።
ትምጣ፣ ጥሩ ነው። እንደው ተሰናብታ ትሄዳለች።
ምንድን ነው አንተ? ምን እየሰራህ ነው?
እኔ ልሸኝ መጥቶ እኮ ድንገት ሴትዮዋን አግኝቷት ነው።
ይኸውልሽ የኔ እመቤት፣ እኔ
ልጠይቅሽ ብመጣ እኮ የለሽም። ጨጓራሽን ዳኒ እንዳመመሽ ነግሮኝ ነበር። እንዴት ነው አሁን ተሻለሽ? ይኸውልሽ ተልባ ትቀቂና ጅኩ ታደርጊበታለሽ። እንትን ምንድነው ፓፓዬ ደግሞ እንዴት ቆንጆ መሰለሽ።
በእናትሽ እሺ በይኝ፣ ይበላሽብኛል።
ልጁ ምን ነካው? ምንድን ነው የሚበላሸው?
እወዳታለሁ።
እወዳታለሁ። ይችን
አይደለም።
እስኪ ልቀቀኝ። ማናት እሷ?
ግቢ ተምታቶባት ይመስለኛል። እኛ እናስረዳታለን። አንቺ እዚሁ ግድ የለም።
ጉድ ላምጣት ምን ላይ ጣጣ ውስጥ የከተትከኝ።
እኔ ምን አባላርግ ልጄ ናፈቀኝ ይዘኝ ስትለኝ እምቢ ልበል?
ምንድን ነው የእኛ አላባላ ማስላት? እንዴ እብድ ከሆነች ታዲያ ማን ትሄዳ? እኔ ቤት መታ ነው እንዴ እብደቷ የምታራግፈው? ሴትዮ ልቀቀኝ።
ሴትዮ ይቅርታ የኔ እመቤት።
አሚ ዝም ብለሽ አትሄጂ ነው የሚሻለው። ግድ የለም ሴትዮዋ የለየላት ቀውስ ናት።
ቀውስ እና ይቺን ነው እወዳታለሁ ማለት አይደል?
ኧረ አይደለም አይደለም።
ሲጀመር አንተ እዚህ ምን ትሰራለህ? የቀጠርኩህ የቤቴን በር እንድጠብቅ እንጂ የሰፈሩ ዘበኛ እንድትሆን እኮ አይደለም።
ዘበኛ ዘበኛ ነው ያለችው።
አይደለም
ችግር አለ እንዴ ጀለሶች?
Peace ነው ቀሽት። አሚ ሰዎች እየተሰበሰቡ ነው። ዝም ብለሽ አትሄጂ ነው የሚሻለው። ግድ የለሽም። እኔ በኋላ እደውልልሻለሁ።
በፍጥነት አዲስ ዘበኛ ፈልግልኝ።
እንዴ ምን ነው ጀርመኑስ?
ወሬ አልፈልግም። ቢቻል ምራቁን የዋጠ ከ50 ዓመት በላይ።
እንዴ ይቺ ሴትዮ የወር አስቤዛዋ ውስጥ ዘበኛም ጨመረች እንዴ?
አልረጋጋም። ለምንድን ነው የምረጋጋው? አንድ ልጄ የማንም ዱርዬ መጫወቻ ሲሆን እያየሁ ለምንድን ነው እሱ የምረጋጋው? ወይኔ ልጄ፣ ለመሆኑ እንደ እብድ ብጮህ ኡ ብል ጨርቄን ጥዬ ባብድ ይበዛብኛል? ንገረኝ እስቲ።
ስለፈጠረሽ ዳንኤል ምንድን ነው የሆነው?
ወይኔ ልጄን እኔ ልሽቆጥቆጥልህ፣ እኔ ብጥብጥ ልበልልህ፣ ምንም ሳያጣ አንድ ልጄ እግዚአብሔር የለ እግዚአብሔር የለ በላይ ትጨነቃለህ?
አስጨነቅሽኝ እኮ አሚ።
ምን ያስጨንቃል? እንዲህ እንዲሆን አልነበረም ፍላጎት እንዴ? አንድ ልጄ ከጓደኞቹ በታች ሆኖ የማንም ዱርዬ መጫወቻ ሲሆን ማየት አልነበረም እንዴ ፍላጎት? ጓያ ሲልስል ደስ ይበለህ እንጂ በላይ ምን ያስጨንቃል? እኔ ልጨነቅ እንጂ።
እሺ በቃ ተረጋጊና ቀስ ብለን መፍትሄ እንፈልግ።
መፍትሄ? የምን መፍትሄ በላይ የምን መፍትሄ? ንገረኝ እንጂ መፍትሄው።
በቃ አስቸጋሪ ነገር ውስጥ ካለ ቶሎ እንዲመጣ እናደርገዋለና።
አንቺ ምንድን ነው እንደዚህ መዝረክረክ? አይ ራስሽን ጠብቂ። እንዴ ደግሞ የሚፈልገውን እየጠየቅሽ አቅርቢለት። ደግሞ ብዙ እንዳትጠጪ፣ ለሱ ብቻ እየቀዳሽ ስጪው። ወንድ ልጅ እኮ ሞቅ ካለ ፍርሃቱ ይለቅ። ውስኪው ልስጣ ስጪው። የኔ ውስኪ ማለት የአንቺ ውስኪ ማለት አይደለ? ዛሬ የጠየቀውን ነገር ሁሉ ስጪው። ብቻ የድሃ ነገር አገኘው ብሎ ልፎ ልፎ ጉበቱን እንዳይተፋ። አይ ድሃ ድሃ እኮ ልኩን አያውቅም። ዛሬ ምን ያደርግ
እንተኛ ታላችሁ እንገንደሰው ምኝታ እንደሆነ ቀርቷል ታንድ ሰው አይ።
ይጠጣ ምን ይሆናል? ወንድ ልጃችን
በቃ
ያዝ እንጂ።
አስገቢውና እሳቱን አጠፋፍተሽ ወደ መኝታሽ ግቢ።
አልተሳካም።
ከፋፋ ወሬ ብቻ። ሰላም አትስማኝ። ሰላም
እንዴ ምንድን ነው?
ምንድን ነው ይሄ? ኮንደም አየሽ፣ ተያቸው ስትይ ምን እንደተፈጠረ። እሺ የሆነ ሆነ ይባል። እንደው መቼም የእናንተን ቂጥ ሲጠብቅ የሚያድር የለም። ትንሽ ነውራችሁን እንኳን ደበቅ አታደርጉትም? እንደ ጌጥ አደባባይ ላይ ታሰጣላችሁ። ትንሽ እንኳን አይሰማችሁም?
ጸጊ አረገኝ እንዴ?
ምን አባሽ አቅልሻለሁ። ጥሩ ነው። ግቢውን መዳሪያ ያደረጋችሁት አይደለ? እሺ አሁን በሩን
ሰላም ነኝ፣ ምንም አልተፈጠረም።
አሳልፈኝ። What happened?
እኔ በእሱ አልፈርድም። አስቢው እስቲ he was so drunk። በዛ ላይ ወንድ ነው። እነሱ እንኳን ሴት ጠግታቸው እንዲሁም ስምታቸው አፍንጫቸው ላይ ነች።
እና ልትወ
No፣ አንድ ሁለት ቀን ታኮርፊና ትንሽ አስደንግጣችሁ ትመለሻለሽ።
ተጋድመህልኛል።
ትንሽ እኮ ደከመኝ።
ስማ፣ ገንዘብ መጫወቻ አይደለም። እሺ ምንም ንትርክ አልፈልግም። ነገ ጠዋት ዕቃህን ጠቅልለህ ውልቅ። ዳኒ ዳኒ፣
ስሚ፣ ዳኒ የት ሄዶ ነው? አባረረች። ያ ሁሉ ደክመን ደክመን ያን የመሰለ ልጅ አባረረች። ኪሳራ! ወይ ለራሷ እንኳን ተጠቅማ ቢሆን አይቆጭም ነበር። ይብላኝ ላንቺ። እኔስ አንዴም ቢሆን ቀምሼዋለሁ።
ሰላምዬ፣ ለምንድን ነው የምታለቅሺው? እግዚአብሔር ለኛ ካለው መመለሱ አይቀርም።
አሜን። ምንድን ነው? ወዴት ልትሄጂ ነው?
በቃኝ በላይ በቃኝ። አንተም ልጅህም የልጅህም ጓደኛ በፍጹም ልትሰሙኝ አልቻላችሁም። ሁላችሁም ጨካኞች ናችሁ።
ምን አመጣው መጨካከን አሜዬ?
ከዚህ በኋላ ባይተዋር ሆኜ ልጄን አጥቼ እዚህ ቤት መኖር አልፈልግም።
አንድ ሳምንት ታገሱኝ እመጣለሁ አለ።
በቃ እንደ ልጅ እያባበልክ ልጄን ልታስረሳኝ አትሞክር። በላይ ዳኒ ልጅህን አሳልፈህ ለማንም ዱርዬ ትሰጠዋለህ። እንደዚህ ትጨክናለህ ብዬ በፍጹም አስቤ አላውቅም።
ዳኒ እኮ ራሱን ማስተዳደር የሚችል ትልቅ ልጅ ነው። ሀሳቤን ለምን አትረጂኝም?
አሁን ብረዳህ ባልረዳህ ምን ዋጋ አለው? አንዴ ገፋፍተህ እሳት ውስጥ ጨምረዋል አይደለም? በላይ አሁን በጣም ደክሞኛል። መሄድ ብቻ ነው የምፈልገው።
ወዴት እንዴ? ቤትሽን ትተሽ ወዴት ነው የምትሄጂው?
እህ ብሎ የሚያዳምጠኝ ወዳጅ አላጣም። ደህና ሁኑ።
አሚዬ አታረጊ። በእኔ ጨክነሽማ አታረጊ።
እንዳትፈልጊ። አንቺ ፍቅር የማይገባሽ ጨካኝ ሰው ነሽ።
ሰላም አንቺ ጋር የለችም?
ኧረ የለችም። እስካሁን አልመጣችም እንዴ?
አዎ ራኪዬ፣ አልደወለችም። ያ የድሃ ልጅ እኮ ጉድ ሰራኝ።
ማ ዳኒ?
ሰላምዬን ይዞብኝ ጠፋ። የገባበት ገብቼ አፈር ድሜ ነው ማስበላው።
እናቱ ልቀፍ።
Hello።
Hello፣ አቶ ሳምሶን።
ማን ልበል?
ኮንስታብል ታረቀኝ ከበደ እባላለሁ። ከፖሊስ ጣቢያ ነው የምደውለው።
ከፖሊስ ጣቢያ? ምን ልታዘዝ ታዲያ?
አቶ ዳንኤል የሰው ልጅ ይዞ ጠፍቷል።
What are you doing? I have to go. Seriously?
ራኪ የሆነ ነገር ታደርገዋለች።
በዚህ ሰዓት ከየትም አታገኘውም። ባይሆን ጠዋት አብረን እንሄዳለን። Okay?
በእኔ ምክንያት ምንም እንድትሆን አልፈልግም። እሺ?
ነገ ቤት ደርሰን እነ father ን አረጋግተን ቀስ ብለን እንመለሳለን።
ነው እንደዛ ነው። እውነቱን ሳልነግራት የትም መሄድ አልፈልግም። እሺ?
Father እኮ በጣም ተጨንቀው ነው።
ሰላም ወድጃታለሁ።
እኮ በዚህ ሌሊት ምን ማድረግ እንችላለን? ነገ ተረጋግተን ቀስ ብለን እንሄዳለን። በቃ።
አንድ ነገር ብትሆንብኝ ምንድን ነው የሚለው? የኔ ታን
አንቺም እኮ ቸኮልሽ። ሳታረጋግጪ ማባረር አልነበረብሽ።
ትርሲትዬ ምን ይሻለኛል?
ለፖሊስ አመልክተሽ
የድሃ ልጅ ጉድ ሰራኝ።
Serious እሺ፣ እችን ጉዳይ እንደጨረስኩኝ ወደ እነ father ጋር እሄዳለሁ። ሰላም አረፈሽ ጸገነት? ምንድን ነው እሱ የተፈጠረው? ሰላም ተገኘች?
አልተገኘችም።
ግን ሰላምን ይዣት አልጠፋም።
ዝም በል አንተ።
አይደለም።
ዝም በል አልኩህ እኮ ጦሰኛ። ለነዛ ምስኪን ቤተሰቦች ስል እንጂ ለአንተ ስል አይደለም እዚህ ድረስ የመጣሁት። ንቅት ብለህ ቆቁነ ስራህን ስራ ስል ጭራሽ እኔን ዕዳ ውስጥ ትከተኛለህ። እባክሽ ጸጊ፣ አንድ የመጨረሻ እድል ስጭኝ። ልጅቷንም እስክናገኝ ይረዳናል። ግድ የለሽም።
እኔ ሰላምን ይዣት አልጠፋም።
ምን አፍጠህ ታየኛለህ? ይቅርታ ጠይቃት እንጂ።
ይቅርታ ጸጊ።
ሰላምዬ።
እንዴት መጣሽ?
ሳላገኝ መተኛት አቃተኝ።
Please ሰላም ነኝ። እኔን ከሰማኝ
ብታደርገውም it's okay። ሆን ብለህ ስላልሆነ። You were drunk.
Thank you ሰላም። በቃ ግቢ፣ እህትሽ እንዳትመጣ።
የራሷ ጉዳይ። አጎት ጥሩ ሽቶ መምረጥ ይችላል።
ሰላም፣ በቃ ግቢ። ነገ ብዙ የምነግርሽ ሚስጥሮች አሉ።
አንተ እንደ ውሻ ግርስ የገባው አንዲት ፍሬ ለማባለግ ነው።
እሱ ምንም አላደረገም።
ዝም በይ። በዋዛ ምን ላቅቅ እንዳይመስልህ።
አሁን ግቢውን ለቀህ ውጣልኝ።
እንዴ በዚህ በሌሊት የት ነው የምሄደው?
ዝም በይ እኮ ነው የምልሽ። ፍርድ ቤት እገትርሃለሁ። 18 ዓመት ያልሞላትን አንዲት ፍሬ ልጅ በማባለግ 15 ዓመትን ትቀጣለህ።
ሞልቶኛል።
ጸገነት በእናትሽ ተረጋጊ።
ምታኛ ምታኝ። እኔ ነኝ እና ጸገነት ምታኛ ምታኝ እኮ ነው የምልህ።
እሱ ምን ያርግሽ? ልቀቂኝ! ስመኝ፣ አንቺ ምንም አይመለከትሽም። ልቀቂኝ! በእኔ አንቺ ምን ያገባሻል? ልቀቂኝ! ልቀቂኝ!
ውጣ እኮ ነው የምልህ። ሀሎ ደጁ፣ ሀሎ።
ምንድን ነው?
እባክህ ስንሳሳም እጅ ከፍንጅ ያዘች።
አገኘው ብለህ ተዘፈዘፍክባት?
አሁን አይደለሁም እባክህ ራሷ
ብትሆንስ በዚህ ሌሊት የጠላት ገንዘብ ይመስል ትጣድባታለህ? እሺ ስልክ ቁጥሯን ተቀበልካት?
እሱን ብዬ አይደል እንዴ
የሳምካት? ስልክ ቁጥሯን ምላሷ ላይ ነው እንዴ የምትጽፈው?
አንተ ምን አባ ነው የምትቀባጥረው?
ሰፍሳፋ ነህ። አንዲት ቀን እንኳን ሳታድር የሰው ሰው ከንፈር ላይ ተጥደህ ስትንተከተክ እጅ ከፍንጅ ትያዛለህ። አይነጋም ወይ? ኧረ አይነጋም ወይ ያለ ቴዲ አፍሮ። Hey guys፣ በተክልዬ የሚጦራት እናት አለችኝ።
አሁን እንዴት ነህ?
ደህና ነኝ።
ምን ደህና ነው? ስትንቀዠቀዥ ሄዳችሁ እንደዚህ ሆናችሁ መጣችሁ አይደለም? እምቢ ብላችሁኝ
እኮ
አትሂዱ አላልኩኝም
ብለሻል እንዴ?
መች ትሰሚኛላችሁ?
ዘመዲ ዘመዲ ማን አባቱ ያዘኛል ምን የጎበረበት በገዛ ትዳሬ ውሃ ብሞላበት።
ስሜ ሰላም የለች።
አንቺ ለካ የልጥጥ ልጅ ነሽ። ቆይ ልጥራልሽ።
በል ሹም መስለሃል እሳ።
ፈጣሪ የከፈተውን ጉሮሮ ሳይዘጋ አያድርም።
እንግዲህ አሳ ታዲያ
Hello ዳንዬ። ዳኒ እየነዳ ነው። ትንሽ ቆይተሽ ትደውይለታለሽ።
ኦ ዳኒ አንበሳዬ፣ አንተ እናትስ?
ሰላም ለዚህ ቤት ይሁን።
አሜን። አብዬ አለሽ። አሁንስ ደስ አላለሽም? ልጆቻችን ሲሸመግሉ እንኳንም ተጣላን አለ።
አቤት አቤት።
ዳኒ የመጀመሪያ ግዳጅህን በሚገባ ተወጣ።
ግዳጅ አባት በግዳጅ ተለቅሷል። ከዚህ በኋላ ከሄድኩኝ ማንም አይመልሰኝም።
ቀድሞ እስከዚህ ማን ለቆሽ? አብዬ ለልጆቻችን ገንዘብ ሳይሆን የአሸናፊነት መንፈስ ነው ማውረስ ያለብን። ዳኒ አሁን የፓሲፊክ ኢንዱስትሪ ሰራተኛ መሆን ትችላለህ። እንኳን ደስ አለህ።
እለቅመው ጀመረ ሁሉም በየተራ ጌትነት ሎሌነት ሁሉንም አየሁ። የሕይወትን ምስጢር ቁልፉን አገኘሁ። ወገበ